ጸሐፊ፣ እንዲሁም የዚህ ቤተክርስቲያን ውስጥ አገልጋዮች፣ በሀገረ ስብከታችን ውስጥ የመምሪያ ኃላፊዎች፣ ዘማሪያን፣ አባቶች፣ እናቶችና ወንድሞች ሁላችሁም እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር ስናጠፋ ስንበድለው አይቶ እንዳላየ፣ ሰምቶ እንዳልሰማ፣ መስማት የሚችል ጆሮ የፈጠረ፣ ማየት የሚችል ዓይን የፈጠረ፣ ሁሉም ነገር ለሰው ልጆች ያደረገ፣ በደላችን ሁሉ ሸፍኖ በዚህ በተቀደሰ ስፍራ እንድንገናኝ የፈቀደልን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ዘፈታሕከ በምድር ይኩን ፍቱሐ ወዘአሰርከ በምድር ይኩን እሱረ በሰማያት። በምድር የፈታኸው ኃጢአቱን ይቅር ያላችሁለት በሰማይ ይፈታል፣ ይቅር ይባልለታል። በምድር ኃጢአቱን ያሰራችሁበት በሰማይም የታሰረ ይሆናል። የማቴዎስ ወንጌል ምዕራፍ 16 ላይ ያለው ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አጠቃላይ በቂሳርያ ላይ አግኝቷቸው ጥያቄ ጠይቋቸው ነበርና እኔን የሰው ልጆች ሁሉ ማን እያሉኝ ነው? ማን ይሉኛል? ብሎ ጠየቃቸው ብሎ ሐዋርያው ቅዱስ ማቴዎስ ጽፎ አስቀምጦልናል። ሐዋርያትን ሲጠይቃቸው መጀመሪያ በዙሪያቸው ያሉ ሰዎች ማን ይሉኛል እኔን፣ ስለ እኔ ምን ይላሉ ብሎ ጠየቃቸው። እግዚአብሔር ኢየሱስ ክርስቶስ ሁሉን አዋቂ ነውና ስለሚያውቅ፣ ነገር ግን ሌሎችን ጠየቃቸው። ሰዎች ምን እንደሚሉት ያውቃል፣ አምላክ ነውና አስረጂ ሌላ አያስፈልገውምና ሁሉ ነገር በሱ ዘንድ ነውና የተሰወረውን የተገለጠው ሁሉ በሱ ፊት ብርሃን ነውና ይታያል። ጨለማ በሱ ዘንድ የለምና፣ ድብብቆሽ እሱ ዘንድ የለምና፣ የሰውን ልብ ሁሉ ያውቃልና። ነገር ግን ሐዋርያትን ጠየቃቸው። ሐዋርያት መካከል አንዳንዶቹ አንተን ኤልያስ ይሉሃል፣ ከነቢያት አንዱ ይሉሃል። ሰው ለአንተ ስም እየሰጠ ያለው በዚህ ሁኔታ ነው። ብዙዎቹ ከቀደሙት ነቢያት አንዱ ነው ይሉሃል፣ ኤልያስም ነው ይሉሃል፣ ከነቢያት መካከል ነው ይሉሃል ብለው መለሱለት። ታዲያ እናንተስ ማን ትሉኛላችሁ? ሌሎቹስ በእንግድነት የመጣ ወይም ደግሞ ከነቢያት መካከል እንደሆንኩ አድርገው ይናገራሉ። እናንተ ግን ማን ትሉኛላችሁ ብሎ ጠየቃቸው። ከእነሱ መካከል ለጥያቄውም ሆነ ለመልስ የፈጠነ ሐዋርያው ቅዱስ ጴጥሮስ ሊቀ ሐዋርያት የሐዋርያት አለቃ መልስ ሰጠ። በእኛ ዘንድ አንተ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያውን ቅዱስ ጴጥሮስን አንተ ጴጥሮስ ይህን የገለጸልህ ሥጋና ደም አይደለም፣ መንፈስ ቅዱስ ነው። ስለዚህ በአንተ አለትነት ቤተ ክርስቲያንን እሰራታለሁ። ምክንያቱም ራሱ የሚመሰገንበት ራሱ የሚመለክበት ቤተ ክርስቲያንን እሰራታለሁ ብሎ ተናገረ። ያን ብቻ አይደለም፣ በምድር ያሰርከው ኃጢአቱ የታሰረበት በሰማይ የታሰረ ይሆናል። በምድርም ደግሞ ይቅር ያላችሁ እናንተ ካህናት ናችሁና ኃጢአቱ ይቅር ይባልለታል ብሎ ተናገረ። እንግዲህ እግዚአብሔር መለኮታዊ ምስጢሩ ብዙ ነውና ይህን ዓለም እንዴት እንደፈጠረ እኛ አናቅም። ተጽፎ ስለተገኘ እግዚአብሔር ሰማይና ምድርን ፈጠረ ተብሎ ተመዝግቦ ነው ያገኘነው በመጽሐፍ ቅዱስ ውስጥ። እግዚአብሔር ምድርን እየሰራ ነው፣ ሰማይን እየሰራ ነው ተብሎ አልተመዘገበም። ሰራ ተብሎ ነው የተመዘገበው። የሰው ልጅ ሲሰራ ነው እየሰራ ነው ተብሎ የሚመዘገብለት። እግዚአብሔር ካከናወነ በኋላ ሁሉን ነገር ከሰራ በኋላ ነው ሰራ ተብሎ የተመዘገበልን። ሰማይና ምድርን ፈጠረ፣ በውስጡ ያሉትንም ብዙ ነገሮችን አደረገ። ከነቢያት ሙሴ በሚገባ እንደጻፈልን እንደምንመለከተው ከኦሪት ዘፍጥረት ከመጀመሪያ ጀምሮ እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች ይላልና ያን ሁሉ ያደረገው እግዚአብሔር ብቻውን ነው። ረዳት አላስፈለገውም። ኃያል መለኮት ስለሆነ ቤትን ሰው ሲሰራ እንጨት የሚያቀብል ያስፈልጋል፣ ምስማር የሚያቀብል ያስፈልጋል፣ አሸዋ የሚያቀብል ያስፈልጋል፣ ውሃ የሚያቀብል ያስፈልጋል፣ የቀን ሰራተኛ ያስፈልጋል፣ ደሞዙ የሚከፈልለት። እግዚአብሔር ይህን ዓለም ሲሰራ ግን ሌላ ረዳት አልፈለገም። ለምን? ኃይሉ አምላክነቱ ከሁሉም በላይ ነውና ብዙዎችን ሲሰራ ድካም የሚሰማው አምላክ አይደለምና አብዛኞቹን በቃል ብርሃን ይሁን ብሎ ብርሃን እንዲሆን ያደረገ፣ ጨለማ ይሁን ብሎ ጨለማ ይሁን ብሎ ከተናገረ በኋላ ጨለማ እንደሆነ፣ ቀን ወራት ይሁን ብሎ ደቂቃ፣ ሰዓት፣ ቀናት፣ ሳምንታት እንዲፈጠሩ ያደረገው ሌሎች ነገሮች ሌላ calculate፣ ሌላ system የሳይንስ ወይም ደግሞ ሂሳብ ወይም ፊዚክስ ተከትሎ አይደለም። በአምላክነቱ ይሁን አለ፣ ሁሉ ነገር ይሆናል። ሁሉም ፈጠረ፣ ሁሉን አስገኘ። ከዚያ በኋላ የሰው ልጅ እግዚአብሔር ባደረገው ስራ የማይረካ፣ የማይጠግብ፣ እግዚአብሔር የማያመሰግን፣ የተሰጠውን ትቶ ሌላ የሚሻ ነውና ፍላጎቱ የማይሟላለት ሁል ጊዜ በፍላጎት ደረጃ ረሃብተኛ ነውና እግዚአብሔር ካዘዘው መንገድ ወጥቶ ተገኘ። እግዚአብሔር ካዘዘው መንገድ ወጥቶ ሲገኝ ሞት አገኘው። የስጋ ሳይሆን የነፍስ ሞት አገኘው። ከዚህ በኋላ ሰው ሆኖ ሰውን ለማዳን ሰው ሆነ። እግዚአብሔር ሰው ሆነ ሲባል ሌላ ጥቅም ሊያገኝ አይደለም። ራሱ የፈጠራቸውን ሰዎች ለማዳን ነው የተጠቀመበት መድኃኒትነት ይሄ ነው። ሰውን ለማዳን መድኃኒት ሆኖ መገኘት ያለበት ሰው በመሆኑ ነው። ያጠፋውን ሰው ለመፈለግ ሰው ሆነ። የፈጠረውን ሰው ለመፈለግ ሰው ሆነ። ሰው ደካማ ነው፣ ሟች ነው፣ የሚራብ ነው፣ የሚጠማ ነውና ነገር ግን እሱም ተጠማ፣ ሰው ስለሆነ ተራበ፣ ተጠማ ይላል። ከኃጢአት በቀር ሁሉን ነገር ሰራ ይላል። ሰው የሰራውን ነገር ሁሉ ሰርቷል። ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ዓለም ከመጣ በኋላ ከኃጢአት በቀር ሁሉ ነገር አደረገ፣ ፈጸመ። መጣ። ከመጣ በኋላ ዓለምን ዞሮ አስተማረ።
በሚያስተምርበት ሰዓት ሐዋርያትን ሰበሰባቸው። ቅድም የተባሉትን 12ቱን ሐዋርያት ሰበሰበ። ዓለምን እንዲያጣፍጡ፣ ዓለምን ከእግዚአብሔር ጋር ዓለምን እንዲያስተዋውቁ፣ ሕይወት ሁሉ እግዚአብሔር እንደሆነ፣ ዓለምን የፈጠረው እግዚአብሔር እንደሆነ እንድናመልከው እንድናከብረው ዞረው እንዲያስተምሩ፣ ሰው ከኃጢአትና ከጽድቅ ለይቶ፣ ከክፉ ነገር ተለይቶ ጽድቅን እንዲሰራ፣ ኃጢአትን እንዲጸየፍ፣ ሌላ ነገር ከሚያመልክ እግዚአብሔርን እንዲያመልክ፣ ለእግዚአብሔር ተገዢ እንዲሆን። ሰው ማለት እግዚአብሔርን ሲያውቅ ነውና ሰው የሚባለው። አለበለዚያ ግን እግዚአብሔርን ካላወቀ ሰው አይባልም። ሰውን አንድን ሰው ሰው የምንለው እግዚአብሔርን ያወቀውን ነው። ከእግዚአብሔር ጋር ግንኙነት ያለውን ነው። ከእግዚአብሔር ጋር ህብረት ያለውን ነው። እኔን የፈጠረኝ እግዚአብሔር ነው። እኔን ያስገኘኝ እግዚአብሔር ነው። የቆምኩበትን ምድር የፈጠረ እግዚአብሔር ነው። የሚተነፍሰውንም አየር የሰጠኝ እግዚአብሔር ነው። ሁለት እግር የሰጠኝ እግዚአብሔር ነው። ማየት የሚባል ነገር ዓይንን ከፈጠረ በኋላ የሰጠን እግዚአብሔር ነው። ዓይን ጥቅሙ የሚታየው ለማየት ነውና ብቻውን የሚታይ ነገር ከሌለ ዓይን ምን ያያል? ዓይንን ሲፈጥር እግዚአብሔር የሚታየውን ጭምር ነገር ነው የፈጠረው። ምላስን ሲፈጥር እኮ ንግግሩን ጭምር ነው የፈጠረው። አፍንጫን ሲፈጥር እኮ የሚያሸተውን ትንፋሹን፣ አየሩን ጭምር ፈጥሮ ነው የሰጠው እግዚአብሔር። አንዱ ከአንዱ ጋር እንደሚስማማ አድርጎ ሁሉን ነገር አስማምቶ ነው የፈጠረው። በዚህ መሰረት የሰው ልጅ ስላልረካ ከታዘዘው መንገድ ወጥቶ ተገኝቶ የኃጢአት ተገዢ ሆኖ የዲያብሎስ ተገዢ ሆኖ ተገኘ። ያንን ሰው ደግሞ የግድ የፈጠሩት እግዚአብሔር የራሱ እጆቹ ናቸውና የተፈጠረውን ሰው ከጥፋት ለማዳን ሰው ሆኖ በዚህ ዓለም ተመላለሰ። ሐዋርያትን ሰበሰባቸው። እነዚህ እያንዳንዱ ሐዋርያት የተሰበሰቡት ከተለያየ ስራ ነው። ከእርሻ፣ ከንግድ፣ እንዲሁም ደግሞ ከአሳ አጥማጅነት፣ ከአራሽነት፣ ከግብርና ጭምር የተሰበሰቡ አሉ፣ የተጠሩ አሉ። አርሰን ከምናገኘው፣ መሬት ቆፍረን ከምናገኘው ይልቅ በነፍስ የምናገኘው ምርት ይበልጣል ብለው ከእናት ከአባታቸው እጅ አብስለው ከሚያቀርቡት፣ ከሚያበሉት፣ ከሚያለብሱት ልብስ ይልቅ የጸጋ እግዚአብሔር ልብስ ይበልጥብናል ብለው ከሚጣፍጠው ከእናት እጅ የእግዚአብሔር እጅ ይበልጣል፣ የእግዚአብሔር በረከቱ ይጣፍጣል ብለው ሁሉን ነገር ትተው ሐዋርያት ተከተሉት። የተከተሉትን ሐዋርያትን ነው ዛሬ የጠየቃቸው። ቅድም እንዳልኳችሁ ምን ትሉኛላችሁ አላቸው። አዎ፣ መንፈስ ቅዱስን ስላላገኙ በወቅቱ ብዙዎቹም ብዙ ተጠራጥረው ነበርና ከነሱ መካከል ሐዋርያው ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነህ፣ የምናመልክህ፣ ዓለምን የፈጠርክ፣ እኛን የሰበሰብክ፣ ዓለም በአንተ ተስፋ የምታደርግበት፣ ያለ አንተ በዚህ ዓለም ላይ መኖር የማንችልበት ሕያው እግዚአብሔር ልጅ አንተ ነህ አለው። አንተ አለት ነህ። በአንተ አለትነት፣ በአንተ ቃልነት፣ በአንተ ሐዋርያነት ቤተክርስቲያንን እሰራታለሁ። እኔ የምሰራት ቤተክርስቲያን ደግሞ ሰይጣን ተፈታትኖ፣ ክፉዎች ተፈታትኖ የሚያጠፉት አይደለምና በዚህ መሰረት ቤተክርስቲያን እሰራታለሁ አለ። ቤተክርስቲያን ተሰራች፣ ተሰበሰብን ሁላችን። እግዚአብሔር አምላክ ሰውን ከፈጠረ በኋላ የሚሰበሰቡበትን ቦታ ያዘጋጃልና ዓለምን ከፈጠረ በኋላ ነው በስተመጨረሻ የሰው ልጅ የፈጠረው። የሚበላውን፣ የሚጠጣውን፣ የሚያየውን፣ የሚተነፍሰውን ሁሉ ነገር ካዘጋጀ በኋላ የሰው ልጅ የፈጠረው እግዚአብሔር። ምን ያህል ለሰው ልጅ እግዚአብሔር አዛኝ እንደሆነ፣ ምን ያህል ለሰው ልጅ እግዚአብሔር ያለው ፍቅር የተለየ መሆኑን የምናየው ሁሉ ነገር ከተጠናቀቀ በኋላ ነው። በዕለተ ዓርብ የሰውን ልጅ እግዚአብሔር የፈጠረው። የሚበላውን፣ የሚለበሰውን፣ የሚታየውን ሁሉ፣ ጌጡን ሁሉ አዘጋጅቶለት የሰው ልጅ እንዲፈጠር አደረገ። በሐዲስ ኪዳን ደግሞ፣ ይሄን በብሉይ ኪዳን ነው ያደረገው። በሐዲስ ኪዳን ደግሞ ሁሉን አዘጋጅቶ አስተምሮ ተአምራት አድርጎ ተገርፎ ተሰቅሎ ለሰው ልጅ ደግሞ ሌላ ማዕድ አዘጋጀ። ደግሞ ስጋ ወደሙን አዘጋጀ። ስጋዬን ብሉ ደሜን ጠጡ አለ። እነዚህ ሐዋርያት 12 ነበሩ። ዓለምን ለማጣፈጥ አላነሱም። ዓለም መራራ ነበረችና ዓለምን ወደ እግዚአብሔር እንድትመለስ አደረጉ። ይህ ትልቅ ነገር ነው። የተሰማሩበትን መንገድ አልተሳሳቱም፣ አላጎደሉም። ያንን ስራ አጠቃላይ ቅድም እንደተባለው እናንተ ካህናት ናችሁ፣ እናንተ ቄሶች ናችሁ፣ እናንተ ከዚህ በኋላ ሕዝብንና እግዚአብሔርን የምታገናኙ እኔንና ሕዝብን የምታገናኙ ናችሁ። ስልጣን እሰጣችኋለሁ አላቸው። በምድር ያሰራችሁት በኃጢአቱ ኃጢአትህን ይቅር አይደለም ያላችሁ ሰው ኃጢአቱ አይሰረይለትም በዚህ ምድር ላይ በሰማይም አይሰረይለትም። እናንተ ኃጢአታቸውን ይቅር ያላችኋቸው ሰዎች ሁሉ ኃጢአታቸው ይቀርላቸዋል፣ ይሰረይላቸዋል ብሎ ትልቁን ስልጣን እግዚአብሔር ኢየሱስ ክርስቶስ ለሐዋርያት ሰጠ። ያ ሲወርድ ሲወራረድ ከአባቶቻችን ከሐዋርያት ከዛ ሊቃውንት እንዲሁም ደግሞ አጠቃላይ እስከ ዛሬ ድረስ የእግዚአብሔር ስራ ስለሆነ የእግዚአብሔር ትእዛዝ ስለሆነ ሲወርድ ሲወራረድ እኛ ጋር ደርሷል። ዛሬ ልጆቻችሁ ድቁናም የተቀበሉ ቅስናም የተቀበሉ የዚህ መንገድ ተሳታፊዎች ናቸው። በዚህ መንገድ የሚጓዙ ናቸው። ስልጣንን ይህን የሚሰጣቸው እግዚአብሔር ነውና እኛ እንደ ምክንያት አድርጎ እግዚአብሔር በልጆቻችሁ ላይ አድሮ ዛሬ ልጆቻችሁ ዲያቆናት፣ ቄሶች ሆነዋልና እንኳን ደስ አላችሁ። ታዲያ ዲያቆናቱም ቄሶቹም የሆናችሁ አደራ ነው የተቀበላችሁ፣ ሸክም ነውና የምትዝናኑበት የምትቀልዱበት ሳይሆን የተቀበላችሁ ስልጣን ከእግዚአብሔር ስለሆነ፣ ምክንያቱም ጥሩ ብትሰሩ ከእግዚአብሔር በረከት የምታገኙበት የእረኝነት ስራ ነውና እነዚህ ምዕመናን ከዚህ በኋላ እነዚህ ካህናት በጎች ናቸው። በግ ደግሞ ሲራብ ሲጠማ እንዳይከሳ ተንከባክቦ ማሳደግ፣ ማብላት፣ ማጠጣት፣ እንክብካቤ ማድረግ ደግሞ እረኛ ነው። ካህን እረኛ ነው። ስትታመሙ ይጠይቋቸዋል፣ ስታዝኑ ያጽናኗቸዋል። አዎ ከእግዚአብሔር ጋር ያገናኟቸዋል። እግዚአብሔርን ወደ ማወቅ ደረጃ ያደርሷቸዋል። ስጋ ወደሙ ንስሐ ገብታችሁ ስጋ ወደሙ እንድትቀበሉ ያደርጓቸዋል። ዛሬ ከእናንተ አብራክ የተገኙ ከእናንተ ማህፀን የተገኙ ልጆቻችሁ ቤተክርስቲያንን እንዲያገለግሉ ኃላፊነት የተረከቡበት ነው። ይህ ኃላፊነት በሰማይም በምድርም የሚያስጠይቅ ነው። ካልተሰራበት፣ ካላገለገልንበት ዛሬ ክህነት የተቀበላችሁ በተለይ ካህናት፣ ቄሶች የምትሰክሩ፣ የምትጠጡ ወይም ደግሞ ባልባሌ ቦታ የምትውሉ ከሆነ የእረኝነታችሁን መንገድ ረስታችኋል ማለት ነው፣ ዘነጋችሁ ማለት ነው። ያ እንዳይሆን ለምትመሩት ሰው ሕዝብ አብነት ምሳሌ ልትሆኑ ይገባችኋል። የምታጣሉ ሳይሆን የተጣሉትን የምታስታርቁ፣ የምትሰርቁ ሳይሆን የሚሰርቁትን በንስሐ ውስጥ እንዲኖሩ የምታደርጉ፣ የምታበሳጩ ሳይሆን የተበሳጩትን የምታረጋጉ፣ ያዘኑትን የምታረጋጉ፣ አረጋውያንን የምትንከባከቡ፣ ሕፃናትን አጠቃላይ የሰውን ልጆች ሁሉ እንደ ራሳችሁ እንድትወዱም ጭምር ነው የስልጣን የተሰጣችሁ። አለበለዚያ ከእግዚአብሔር ቅጣት ልታመልጡ አትችሉ። ሰርታችሁ የምታተርፉበት፣ ቀድሳችሁ የምታተርፉበት፣ ሰብካችሁ የምታተርፉበት ጉዞ ሰውን ማዳንና ማዳን ብቻ ነው።
ሰውን ከእግዚአብሔር ጋር ማገናኘትና ማገናኘት ብቻ ነው ዓላማው። ሃይማኖት የሌላቸውን ወደ ሃይማኖት እንዲመለሱ፣ በሃይማኖት ያልጠነከሩትን እንዲጠነክሩ አድርጋችሁ ሕዝባችሁን የምታበዙበት፣ ደቀ መዛሙርትን የምታፈሩበት፣ በአብ በወልድ በመንፈስ ቅዱስ አጥምቃችሁ የዚህ ቤተክርስቲያን ተከታይ የምታደርጉበት፣ ካለማመን ወደ ማመን የምታመጡበት፣ ከኃጢአት ወደ ጽድቅ የምትመልሱበት እነዚህ ነገሮች ካደረጋችሁ በእግዚአብሔር ዘንድ ክብርና ደስታ ታገኛላችሁ። አለበለዚያ ግን አንድ እረኛ በጎቹ በተኩላ ከተበላ፣ አውሬ ከበላ ከተጠያቂነት አይድንም። ስለዚህ በጎቻችሁን በሚገባ እንድታሰማሩ 12 ሆናችሁ ነው ዛሬ ቄሶቹ ቅስና የተቀበላችሁ። የ12ቱ ሐዋርያት ምሳሌ ነው። አዎ፣ 12ታችሁ ዳውሮን ታጣፍጣላችሁ። ክርስትና የሌለበት ቦታ ደርሳችሁ ጫካውንም ገደሉንም ሄዳችሁ በእግራችሁ በጉልበታችሁ ሁላ ተጉዛችሁ የክርስቶስን ወንጌል፣ የቤተ ክርስቲያንን ድምፅ፣ ቤተ ክርስቲያን አንዲት እንደሆነች፣ እችን ቤተ ክርስቲያን የመሰረታት እግዚአብሔር እንደሆነ በሚገባ ዞራችሁ የምታስተምሩበትን ስልጣን ነው ዛሬ የወሰዳችሁ። ከዚህ በኋላ ግን እግዚአብሔር ከእጃችሁ ትርፍ ነው የሚፈልገው። ምን አይነት ትርፍ ነው? የጠፉትን ስታመጡ፣ ያዘኑትን ስታረጋጉ፣ ያልተማሩትን ስታስተምሩ፣ የዚች ቤተ ክርስቲያን ተከታዮች ስታደርጉ እጥፍ ድርብ ከእግዚአብሔር ዋጋ ታገኛላችሁ። ስለዚህ እግዚአብሔር በጉዟችሁ ሁሉ እሱ ይሁንላችሁ። እግዚአብሔር ጽናትን ይስጣችሁ። እናንተም ወላጆች አግዟቸው፣ ምከሯቸው። በዕድሜ በለጥ የምትሉት ሕፃናቱን ልጆቻችሁን፣ ዲያቆናቱን በተለይ በሌላ ሱስ እንዳይያዙ ሱሳቸው የቤተ ክርስቲያን ፍቅር እንዲሆን አድርጉ። ሱሳቸው እያንዳንዳቸው ሰላም እንዲሆን፣ የእነሱ ሱስ ፍቅር እንዲሆን፣ የእነሱ ሱስ ርኅራኄ እንዲሆን ምከሯቸው። እንደኛ የሚያስፈልገን ሌላ ሱስ አይደለም። የፍቅር ሱስ ነው የሚያስፈልገን። የሰላም ሱስ ነው የሚያስፈልገን። የዚህ ተገዢዎች ነው መሆን ያለብን። የመጠጡ፣ የሲጋራው፣ የሌብነቱ፣ የነፍሰ ገዳይነቱ ሳይሆን ያ ሱስ ከእግዚአብሔር ጋር የሚያጣላን ነው። የፍቅር ሱስ፣ የሰላም ሱስ፣ የመተሳሰብ ሱስ ከእግዚአብሔር ጋር የሚያገናኘን ነው። ልጆቻችሁ እዛ ውስጥ እንዲገቡ ነው ቤተክርስቲያን የምትፈልገው ነው። በአጠቃላይ እግዚአብሔር በረድኤት በቸርነት አይለያችሁ። ቀሪ ዘመናችሁ ሁሉ የበረከት ያድርግልን። ሕፃናቱ ሲዘምሩልን ነበርና ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ሀገራችን ቤተክርስቲያናችን ሰላም ያድርግልን። አቤቱ አምላካችን እግዚአብሔር ሆይ ስላደረግክልን ነገር ሁሉ እናመሰግናለን። በሰላም በጤና ጠብቀህ ለዚህ ሰዓት አድርሰናልና እንዲህ እያልን ስምህን እንጠራለን።
ኃጢአታችን ያስተሰርይልን ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በዳግማዊ ጳጳስ ከመ ይባርክሙ።
ይባርከነ ወይሣሃለነ።
ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካትን ቅድስት ቤተ ክርስቲያንን ጠብቃት። ቅዱስና ንጹሕ ለሆነች ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ውስጥ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና ሥርዓት ደምድሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ እትብት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው በሠራችሁ ኃጢአት ይቅር በላችሁ፣ በሚመጣውም ይጠብቃችሁ። እኔንም እናንተን ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ንስሐን ተቀብለህ ኃጢአትን ይቅር የምትል ወገኖችህን ይህን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ። አቤቱ በሰላም። ጸጋ ወነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ምስለ ጸጋ ዘመንፈስ ቅዱስ።
በሰላም።
ወደ ቤታችሁ ይመልሳችሁ፣ ክፉ አይንካችሁ። የእግዚአብሔር በረከት ከሁላችሁ ጋር ይሁን።